የምርጫ ቅስቀሳ ሳይታወጅ በምርጫ ቦርድ ቅስቀሳ እያደረጉ ነው የሚል ወቀሳ ይሰነዘር።
እከሌን ጣሉ፣ እከሌን ምረጡ፣ ኦፌኮን ምረጡ ያለበት አንድ መድረክ።
ቶሎ ብሎ መንግስትን ገልብጦ ወደ ስልጣን ለመምጣት የሚያደርገው ጉጉትና ፍላጎት ነው በሚልም ይነሳል።
እንደዛ እንደ ጎርፍ ህዝብ ከኛ ጋር ሲጎርፍ ይህ የደነገጡ ብዙ አለው ከመንግስት ጭምር ማለት።
ከሀገር ህልውና ከዜጎች ህልውና ምርጫ እንዴት ሊበልጥ ይችላል?
ኢትዮጵያ የት ትደርሳለች?
ሰፊ የሆነ የጥላቻ ንግግሮች ይስተዋላሉ።
እንኳን ለዚያ በቃ እንኳን ተፈራ።
ግን ከመፈራት ተወዶ መመረጥ አይሻልም?
እሱን እኮ ነው እዛ ላይ ከቲሸርት ታድሎ እንደዚህ አይነት ህዝብ አለን
እንጂ ተቃውሞ እኛ ላይ አልወጡም ነው።
አንድ ቲሸርት ካድሬ ተሰብስበው ከየወረዳው
ማንቋሸሽ አይፈቀድምም ልክም አይደለም በሚል ደግሞ ይገልጹ ነበር የሀገር ሽማግሌዎች።
ምንድን ነው የተቋሸ ሳንሄድ ነው እንደምናውቀው የጅማ ህዝብ ከኛ በላይ እነሱ አያውቋቸው።
እነሱ መቼም ተከፍሏቸው አይደለም። ከአሁኑ ገና ሳይመረጡ እነዚህ ሰዎች በቅድመ ምርጫ እንደዚህ አይነት ነገሮችን ከተናገሩ
መንግስት መንግስት እየሸተታቸው
በጉልበታችን መንግስት እንሆናለን የሚል አቅምም ፍላጎትም ተነሳሽነትም ሊኖራቸው ይችላል የሚል ስጋት የሚያድርባቸው ደግሞ አካላት አሉ።
ጀዋር ምን አጥቶ ነው አሁን ይሄ ሁሉ ስጋት የሚሆነው? ጀዋር ማለት እኮ እንዳለ
እውነተኛ አሳካለታለሁ የምትሉት ዓላማና ፕሮግራም ከነበራችሁ የግድ እኮ ጀዋርን ባትቀላቅሉ ቄሮንም ሆነ ሌላውን የኦሮሞን ህዝብ ማሰለፍ አትችሉም ነበር።
የፖለቲካ ባለስልጣኖቻቸውን IQ አጥንቶ ነው የሚያመጡ።
አቶ ጀዋር ከፕሮፌሰር መራራ የተሻለ IQ ያላቸው
No, ረዳት ሆነ
ኢትዮጵያዊ ናቸው የሚል ወረቀት ሰጣችሁ። ይህስ አግባብነት ነበረው ወይ? ልክ ነበረ ወይ?
ዜግነቱን automatically መልሶ ደብዳቤ ተረክቧል። ይህ
ማስረጃ አቅርባችኋል? ይህን ማስረከቡን
definite
ምርጫ ቦርድ ታዲያ እየዋሸ ነው እስከዛሬ ድረስ የሚሰጠው መግለጫዎች።
ምርጫ ቦርድ ዜግነት ሰጪና ከልካይ አይደለም፣ አገባው መዛ ላይ
ብትሸነፉ አሜን ብላችሁ አስረክባችሁ የመሄድ የስነ ልቦና ዝግጅት አላችሁ ወይ?
እሱን እኮ አቶ ለማም እኮ አረጋግጦልን በዚች ሀገር ንጹህ ፓርቲ ቢኖር ከአንድ ፓርቲ ነው ብሎ